ይህ GMC Daily ነው። በዕለታዊ ዝግጅታችን በአማራ ፋኖ እንደዚሁም በመንግስት ኃይሎች አማካኝነት የሚደረገው ጦርነት ተጠናክሮ በቀጠለበት በአማራ ክልል ያለው አጠቃላይ ሁኔታ ምን ይመስላል የሚለውን አጭር ዝርዝር መረጃዎች ይዘን ቀርበናል። ከአማራ ፋኖ የወጡ የሀዘን መግለጫዎች ምን ምንድን ናቸው የሚሉትን እንደዚሁም አጠቃላይ የሸዋ አጠቃላይ ግዛት የፋኖ መምሪያ ያስተላለፉትን መልእክት በዕለቱ አጭር መሰናዷችን የምንመለከት ይሆናል። እንደዚሁም ሌሎችም አጫጭር መረጃዎች አሉን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ አማራ ክልል ጦርነት በተመለከተ መረጃ እንድታልፉ ጋበዝን። ጠቅላይ ሚኒስትር ዶክተር አብይ አህመድ በጎረቤት ሀገራት ላይ ኢትዮጵያ አንድም ጥይት እንደማትተኩስ የተናገሩበት አጭር መሰናዶን በዕለቱ ይዘናል። እንደ ቀልድ ተጀምሮ ዓመታትን የፈጀው የአማራ ክልሉ አጠቃላይ ጦርነት ከፍተኛ የሆነ እልቂትን እያስመዘገበ እንዳለ ይታያል። በአማራ ፋኖም ሆነ በመንግስት ኃይሎች አማካኝነት በሚደረገው ጦርነት ከሁለቱም ወገን የሚሞቱ ሰዎች ቁጥር ይህ ነው ከሚባለው ቁጥር በላይ እንደሆነ ይነገራል። በቅርቡ የተሰሙ ዜናዎች መካከል አማራ ፋኖ የሸዋ አጠቃላይ ግዛት መሪ የነበረው እንደዚሁም ጠቅላይ ግዛቱን ያስተዳደር የነበረው አርበኛ አበባው ሰለሞን የሰማዕትነት ዜና መሰማቱ ታይቷል። የህይወት ታሪኩን ሲናገሩ ለማድመጥ እንደተሰማው አርበኛው አበባው ሰለሞን ከ2002 እስከ 2004 በነበሩ ጊዜያት በገምዛ ወረዳ በላብራቶሪ ባለሙያነት ሲያገለግል እንደነበረ፣ እንደዚሁም ከ2005 እስከ 2008 በነበረው ጊዜያትም በጤና ጽሕፈት ቤት ኃላፊነት ሲያገለግል እንደቆየና ከ2008 እስከ 2011 በቪክትሪ ጤና ሳይንስ ኮሌጅ በጤና መኮንንነት ትምህርት ሲከታተል የቆየ እንደነበር ስለ አርበኛው የወጡት መረጃዎች ያመላክታሉ። እንደዚሁም በተጨማሪ አርበኛው አበባው ሰለሞን በንግድ የሚንቀሳቀስና ሞልቶ የተረፈው ባለሀብት እንደነበር የህይወት ታሪኩ ሲነበብ ለማድመጥ እንደተቻለው ይሆናል። አርበኛው ለንብረቱ ሳይሳሳም ትግሉን የተቀላቀለ ብቻ ሳይሆን እሱ በሌለበት ንብረቱ በመባከኑ አንድም ቀን ቅር ያላለውና ያልተጸጸተ የአማራ ጀግና ነው ሲሉም ሲናገሩ ተደምጧል። አርበኛው ባለትዳርና የሁለት ልጆች አባት እንደነበር ከህይወት ገጹም የወጡት ጽሑፎች ያመላክታሉ። ሌላው ከዚህ ጋር ተያይዞ የወጣው መረጃ እንደሚያመለክተው ከሆነ አርበኛው አበባው ሰለሞን የፋኖ አንድነትን እውን ለማድረግ ድርጅታዊ ተልዕኮ ተቀብሎ በፍጹም ቅንነትና እምነት እየተንቀሳቀሰ ባለበት ጊዜ የፋኖ አንድነትን እውን እንዳይሆን ከውስጥም ከውጪም ሴራ ተንትነው ሲጎነጉኑ የሚተኙ አካላትም ቅን የሆኑ አካሄዶችን ሲያራምድ የነበረውን ይህንን ሰው ገድለውታል ሲሉ የወጡት ሪፖርቶች ያመላክታሉ። የክፉ ቀን ተግባር ለጊዜው ጸረ አማሮችን የሚያስደስት ቢሆንም ታጋይ ይሞታል እንጂ ትግል አይሞትም በሚለው መርህ የአማራ ፋኖ እንቅስቃሴውን ይቀጥላል ሲሉም ተናግረዋል። ሐምሌ 27 2015 ዓ.ም የአማራ ክልል የህልውና ትግል ህዝቡ ሙሉ ለሙሉ ባሳተፈ ደረጃ ወደ ትጥቅ ትግል ከተሸጋገረ በኋላ አርበኛው አበባው ሰለሞን በሺ የሚቆጠሩ ፋኖችን ከማሰልጠን ባሻገር በርካታ ውጊያዎችን በመምራት ድል እንዳስመዘገበ ይናገራሉ። በዚህ ሂደት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር ፖለቲካ ዘርፍ ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የፖለቲካ ዘርፍ ኃላፊ በመሆን ሲያገለግል እንደቆየ ሲናገሩ ለማድመጥ ተችሏል። በተያያዘ ሌላኛው መረጃችን ከዚህ ቀደም ከፌዴራል መንግስት ጋር ጦርነት ሲያደርግ የነበረው አንደኛው የሸዋ ክንፍ የነበረው የአጼ ዳዊት ክፍለ ጦር እንደዚሁም ደግሞ የአጼ አምደ ጽዮን ኮር ስር የሚገኘው አንዱ ክፍለ ጦር እንደተመታና ከ4 ወር በፊት ወደ ተወሰነ አካባቢ ሽሽት እንዳደረገ ይታወቃል። ይህ ሽሽት ያደረገው ጦርም በአሁኑ ሰዓት ከቦ እየመከረ እንደሚገኝና በፌዴራል መንግስቱ የመልሶ ማጥቃት እንቅስቃሴ ላይ እርምጃ ለመውሰድ እየመከረ መሆኑ ተሰምቷል። በዚህ መሰረት በሸዋ ጠቅላይ ግዛት በነበሩ አውራጃዎች ለ3 ወራት ያክል ፈጽሟቸው በነበሩ ግዳጆች አፈጻጸም በስሩ ካሉት ሻለቆች ጋር ባሉ ቦታዎች ላይ በመገኘት በግዳጅ አፈጻጸሙና በፌዴራል መንግስቱ አጠቃላይ ሁኔታ ላይ እየመከረ እንደሚገኝ ይታያል። በዚህ አካባቢ የፌዴራል መንግስቱ ከፍተኛ የሆነ ግስጋሴ እያደረገ እንደሚገኝ ከዚሁ ቀጠና የሚወጡ መረጃዎችና የዓይን እማኞች እንዳስተላለፉት መረጃ ለመመልከት ተችሏል። የቀጣይ አቅጣጫ ለሻለቃ አመራርና አባላት ግንዛቤ የሰጠው የክፍለ ጦሩ መሪ አርበኛ አዘነ ታመር የምንታገለው መዋቅራዊ በደል ደርሶብናል ብለን ነው። አሸናፊ የምንሆነው ወጥ የሆነ አማራዊ ተቋም ሲኖረን ስለሆነ ጠንካራ ተቋም ለመፍጠር በአውደ ውጊያ ጀግና መሆን ብቻ በቂ አይደለም። የዓላማ ጽናት ያለን፣ አቋም ያለን፣ በመርህና ስርዓት የምንንቀሳቀስ፣ ህዝባዊነትን የተላበስንና የምንሞላበት ዓላማ እስካለን ድረስ እውነትን ተከትለን ልንዋጋ ይገባል ሲልም በዚሁ ባስተላለፉት መልእክት ላይ ለማድመጥ ተችሏል።
ጠቅላይ ሚኒስትሩ በፓርላማ ተሰብስበው ለነበሩት አጠቃላይ የፓርላማ አባላት ያስተላለፉት መልእክት መካከል ኢትዮጵያ ሉዓላዊ ሀገር ናት፣ የባህር ተደራሽነት ካላገኘች ግን ሀገር መሆን አትችልም ሲሉ በጠቅላይ ሚኒስትር አብይ አህመድ መናገራቸው ተሰምቷል። ኢትዮጵያ የጎረቤት ሀገር ሉዓላዊነት እንደምታከብር፣ በእነሱም ወገን ደግሞ ይህ የባህር ተደራሽነት መከበር እንዳለበት ጠቅላይ ሚኒስትሩ የመንግስት 2017 የእቅድ አፈጻጸምን አስመልክቶ ሐሙስ ሰኔ 26 2017 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተሰጠው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነበርም የተናገሩት። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት ሀገራት ያላት ግንኙነት እንደዚሁም ዲፕሎማሲያዊ አስመልክቶ በሰጡት ምላሽም የመንግስታቸውን አቋም በሰላማዊ መንገድና በንግግር ላይ የተመሰረተ እንደሆነና ይህም እስከ መጨረሻዋ ድረስም ሊጓዝ እንደሚገባ ገልጸዋል። ኤርትራ ሉዓላዊ ሀገር ናት። በግዴታ የኢትዮጵያን አካል እንድትሆን አንፈልግም። ያ ፍላጎት የለንም። ሀገር መሆን መብቷ ነው። ጅቡቲ እንደዚሁም ሶማሊያ ሉዓላዊ ሀገር ናቸው። ይህም መከበር አለበት። ጥያቄ የለንም ሲሉም ስለዚህ ጉዳይ ገልጸዋል። የኢትዮጵያ ሉዓላዊነትን አስመልክቶ ባነሱት ወቅታዊ ኢትዮጵያ ሀገር የምትሆነው የባህር በር ተደራሽነት ካገኘች መሆን ጠቅሰው ይህም በጎረቤት ሀገራት ሊከበር እንደሚገባ አጽንኦት ሰጥተው ጭምር ሲገልጹ ለማድመጥ ተችሏል። ኢትዮጵያ የባህር ተደራሽነትን የሚመጣው በንግግር እንደሆነ አብይ አቋማቸውን አሳይተው አልፈዋል። አብይ ኢትዮጵያም ከጎረቤት ሀገራት ውጭ ህልውና እንደሌላት፣ እነሱም በተመሳሳይ መልኩ ህልውናቸው የተያያዘው እንደዚሁም የሀገሪቱ ምጣኔ ሀብትም ሆነ እጣ ፈንታ እሷ ላይ የተቀመጠ እንደሆነ ጭምር ገልጸዋል። ሆኖም የኢትዮጵያም ጎረቤት የኢትዮጵያም ትልቅነትን ሊገነቡ እንደሚገባ፣ ሁከትን ሊያስነሱ እንደማይገባና አጠቃላይ አብሮ ማድረግ ስኬቶችንም ሊያራምዱ እንደሚገባ ጭምር ገልጿል። የኢትዮጵያ ጎረቤቶችን ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትዳከምም ሲሉ ጭምር ሲገልጹም ተደምጠዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ የጠቀሱት ጠቅላይ ሚኒስትርም እኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም ስለ አጠቃላይ ስለሚወራ ወሬ ሲገልጹ ተደምጠዋል። አክሎም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛን ሰላም መፈለግ በዚህ ምጥጥን መታየት አለበት ሲሉም ጭምር ገልጸዋል። ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግ ገልጸው ሰላም ነው የምንፈልገው ሲሉም ስለ አጠቃላይ የፖለቲካ ሁነቱ ገልጸዋል። ኤርትራም ተጥሎባት የነበረውን የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲሉ አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርትም አመላክቶ ነበር። ኤርትራ ግን የቀረበባትን ክስ የፈጠራና ማሳበቢያ እንደዚሁም ስትል ገልጸዋለች። The Sentry የተባለው የአሜሪካ የመብቱ ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመታት በፊት ከተነሳ በኋላም ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋትን ለመፍጠር እንቅስቃሴ ለማድረግ እየተሰናዳች ነው ሲሉም ጭምር ገልጸዋል። ከህዝብ ተወካዮች ምክር ቤት በርካታ ጥያቄዎች የቀረበላቸው ጠቅላይ ሚኒስትሩ ከእነዚህ መካከል የፕሪቶሪያ ግንኙነት በአጠቃላይ በዘላቂነት የማቆም ስምምነት እንደዚሁም በህወሓት መካከል የተፈጠረውን ክፍፍል ተያይዞ በትግራይ ያለው የፖለቲካዊ ሁነት ምን ይመስላል የሚል ጥያቄ እንደነበር ይታያል። ጠቅላይ ሚኒስትሩ የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት ለትግራይ ህዝብ ያመጣው ፋይዳ በመዘርዘር በዚህ ውሏቸው ላይ አጠቃላይ ሁኔታ ገልጸዋል። ስምምነቱ ለትግራይ ህዝብ እፎይታ እንደዚሁም የትግራይ ወላጆች ልጆቻቸው በየቀኑ ከማጣት የታደገ አጠቃላይ ስብሰባ እንደነበር ገልጸዋል። ለኢትዮጵያና ሌሎች ሀገራት ደግሞ መንግስት እያሸነፈ ቢሆንም ሰላምን በመምረጥ አዲስ ባህልን የመፍጠርና አጠቃላይ ሰላምን የማራመድ ሁኔታዎችን እየፈጠረ እንደነበር ገልጿል። በክልሉ በጦርነት እንዲቋረጡ የተደረጉ የቴሌኮም፣ ባንኮች፣ የአየር መንገድና ሌሎችም መሰረተ ልማቶች እንደ አዲስ የማስጀመር እንቅስቃሴ እንደተጀመረ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት አጠቃላይ መግለጫ ላይ ገልጸዋል። ሆኖም አሁንም ተፈናቃዮቹን ወደ ቦታቸው የመመለስ እንቅስቃሴ እንደዚሁም በወልቃይት አካባቢ ያለው አጠቃላይ የፖለቲካ አለመረጋጋትን የመስራት ስራ እንደሚቀራቸው ጭምር ገልጸዋል። ሌላኛው በስምምነቱ መሰረት ተግባራዊ ያልሆነ የቀድሞ ታጣቂዎችን ትጥቅ ማስፈታት፣ መልሶ ማቋቋምና ወደ ማህበረሰቡ መቀላቀል ሊፈጸም የሚገባቸው ሌሎኞቹ ስራዎች እንደነበሩ ጭምር ገልጸዋል። የትግራይ ህዝብ በፍጹም ጦርነት አይፈልግም ሲሉ የተናገሩት ጠቅላይ ሚኒስትሩ ነገር ግን የዓለምን ሁኔታ እንደዚሁም የዘመኑን ውጊያ ባለመገንዘብ መንግስት በተለያዩ ኃይሎች ተወጥሯል፣ ጊዜው አሁን ነው የሚሉት እንደዚሁም የሚያግዙት ሀገር አሉ በሚባሉት ሁኔታዎች ላይም እንቅስቃሴ ሊያደርጉ እንደሚገባ የተናገሩበት አጠቃላይ ሁነትም ተደምጧል። እነዚህ ውጊያ መክፈት የሚፈልጉ አካላት ያልተጠቀሱት ጠቅላይ ሚኒስትሮቹ የተሳሳተ